የትኞቹ አካባቢዎች ላይ ነው ግጭቱ የተከሰተው? መቼ ነውስ ይህ ግጭት የተከሰተው?
የተከሰተው ይሄ ግጭት በ25 ነው። ትናንት ሳይሆን ከትናንትና ወዲያ መዩ ሙሉቄ ወረዳ የሚባለው አካባቢ ነው። ሎጌ በሚባለው መንደር ውስጥ ነው። በተከሰተው ችግር ደግሞ የተከሰተው ችግር አንደኛ የታጠቀው ኃይል ፖሊስ ነው። እዛ አካባቢ በመግባት በንጹሃን ዜጋ ተኩስ በመክፈት የንጹሃን ዜጋ ሕይወት እንዲያልፍና ብዙ ሰው ደግሞ እንዲቆስል የተደረገበት ሁኔታ እንዳለና ንብረት የወደመበት ሁኔታ እንዳለ ነው አሁን ያለን መረጃ ነው።
እንግዲህ ምን ያህል ሰዎች ናቸው የተጎዱት? ምን ያህል ሰዎች ሞተዋል? የቆሰሉት ምን ያህል ናቸው? ለመፈናቀል የተዳረጉም ካሉ እንዲሁ አብረው ቢጠቅሱልኝ።
አሁን መዩ ወረዳ አካባቢ ሎጌ በሚባለው መንደር ህይወታቸው ያለፈው 49 ወንድና ሴት 12፣ total ኡ ደግሞ ወደ 41 የሚሆኑ ህይወታቸው አልፏል። እንዲሁም የቆሰሉት ደግሞ ወንድ 19 ሴት 1፣ total ኡ ደግሞ ወደ 20 የሚሆን የቆሰሉ ንጹሐን ዜጋ እንዳለ፣ ከዚህ ስጋት የተነሳ ፍራቻ የተነሳ ደግሞ እዛ አካባቢ የሚኖሩ ቀበሌ ወይ ደግሞ አካባቢ የተወሰኑ ሀል ከስጋት የተነሳ የተበታተነበት ሁኔታ እንዳለ ነው መረጃ የሚያሳየን።
ጉዳት ለደረሰባቸው ወገኖች እየተደረገ ያለው የአስቸኳይ ድጋፍ ምን ይመስላል?
አዎ፣ ለዚህ ኮሚቴ ተቋቁሞ ነው። በኮሚቴ እየተንቀሳቀሰ እየተሰራ ነው። እዛ አካባቢ first of all ንብረታቸው ያልወደመ በቀያቸው ተመልሰው እዛው ድጋፍ እየተደረገላቸው ነው። ከዛ ተፈናቅለው ደግሞ መዩ ሙሉቄ ወረዳ የገቡ አሉ። እነሱ ደግሞ በአካባቢያቸው መጠለያ፣ አልባሳትና ውሃና ለሰው ልጅ የሚያስፈልጋቸውን ፍጆታ ከአካባቢው ሕዝብ ጋርና ከወረዳ ከመዩ ሙሉቄ ወረዳና ምስራቅ ሐረርጌ በከፍተኛ ስራ እየተሰራባቸው መሆኑን ነው ያለን ሪፖርትና መረጃ እስካሁን።
እንግዲህ ችግሩ አሁን ያለበት ሁኔታ ምን ይመስላል?
አሁን እዛ አካባቢ ያለው በጣም የተረጋጋ አየርና የተረጋጋ መንፈስ ነው ያለው። ምስራቅ ሐረርጌ አስተዳደርም ከወረዳ ጓም ከአካባቢ ጓም ተቀናጅቶ ችግሩ ለማረጋጋት እየተካሄደበት እየተሰራበት ነው። በአሁን ሰዓት ደግሞ ተኩስም የለም፣ ችግርም እዛ አካባቢ እየተከሰተ የለም። ህዝቡም በሰላም መኖር ይዘዋል።